ወላሂ ባይኖርህም ውሃ ጠጥተህ ብተኛም ዓፊያ እስካለ ድረስ ሁሉ ነገር አለ። ቢሊየን ቢሊየን ኖሮ ግን ዓፊያ ብታጣ ሁሉ ነገር አታል። ያንን እወቅ። ስለዚህ አትበሳጩ። አልሐምዱሊላህ ስራም ሲኖር፣ አልሐምዱሊላህ ስራም ሳይኖር የምእመን ባህሪ ሁሌም አላህን ስብሓነሁ ወተዓላ አመስጋኝ መሆን አለበት። ቁጭ ብሎ መብላት ከሰለቻችሁ እኔ የሰጠኋችሁ ጸጋ ማለት ነው ጸጋ መስሎ ያልታያችሁና ማመስገን ካቃታችሁ ችግር የለውም ሂዱ በላችሁ። ምላስ ኖሮ ስትናገር ቀላል ነገር ሊመስል ይችላል። አይኑ ኖሮህ ማለት ነው ያሻህ ቦታ ሄደ አይተ ተመልሰ ማለት ነው ወደ ቤት ስትመለስ ትንሽ ነገር ሊመስል ይችላል። አት ብታጣው ማለት ነው በሰው ብትመራና የፈለግከው ቦታ የሰው ልጆች እንዳሻቸው የሚመሩህ ቢሆን ኖሮ ጸጋው ምን ያክል ትልቅ እንደሆነ አውቀን ሁላችንም እናመሰግን ነበር። ሳናበዛ ለመተዋወስ እንሞክራለን። እሱም ምንድነው? የአላህ ስብሓነሁ ወተዓላ ጸጋዎች። በተለይ የምንኖርበት ሀገር ሰዎች ስናገኝ እንደሰታለን። ድሮ የለመድነው ነገር ሲቀንስና ስናጣው ደግሞ እናዝናለን። የምእመን ባህሪ ወይንም የሙስሊም ባህሪ መሆን ያለበት ያ አይደለም። ነገራት ተመቻችቶለት ሲያገኝም ደስተኛ መሆን አለበት። ነገራት እሱ በፈለጉት መንገድ መሄድ እንኳን ባይችሉና እሱ ከለመደው ነገር ፊቱን የቀየረም ቢሆን ስቲል አሁንም ደስተኛ መሆን አለበት። እኔ ለእኔም ለእናንተም እንደ ምሳሌ አርጌ የምናገረው ዛሬ በተለያዩ ዓለም የሚገኙ ወንድም እህቶቻችን ምን አይነት ችግር ውስጥና መከራ ውስጥ እንዳለ ሁላችንም እናውቀዋለን። አይደለ እንዴ? እነሱ የሚመኙት እኛ ያለንበትን ህይወት ነው። ግን ሱብሓነላህ በውስጡ ስላለን እኛ ጸጋ መስሎ አይታየንም። لذا يقول ربي جل وعلا في سورة إبراهيم: وإن تعدوا نعمة الله لا تحصوها. አላህ ስብሓነሁ ወተዓላ በእናንተ ላይ ያዋለውን ጸጋ ለመቁጠር ብትፈልጉ ቆጥራችሁ አትዘልቁትም አታበቁትም ይለናል። ወላሂ አላህ በእኛ ላይ የዋለው ጸጋ ቁጥር ስፍር የለው። ግን ሱብሓነላህ አለመታደል ሆኖ እንበሳጫለን። ስራ ሲቀዘቅዝ እንበሳጫለን። ከለመድነው ነገር የሆነ ነገር ዝቅ ሲል እንበሳጫለን። ሱብሓነላህ የተለያዩ ዓለም ላይ የሚኖሩ ወንድሞቻችን ዛሬ እኛ ስለምንጨነቀው ጉዳይ ሳይሆን ስላጡት ማለት ነው ነገር ነው እየተጨነቁ ያሉት። እስቲ እኔ ልጠይቃችሁ፣ እንደው ርቦት ሆዱ የጎደለ አለ እኛ ውስጥ? ተራቅቶ እንደው ሳይለብስ የማይሄድ አለ? ቤት አጥቶ ውጭ የሚያድር አለ? ያሻውን ነገር ማለት ነው በፈለገበት ሳያገኝ የቀረ ሰው አለ? እዚህ የምንኖር ሰዎች ግን ሱብሓነላህ እንበሳጫለን። አላህ ምንም አይነት ነገር በእኛ ላይ ጸጋውን እንዳለዋለ አድርገን ማለት ነው ኝክ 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 ስንል ነው የምንውለው። ወላሂ ያለንበት ነገር ጸጋ መስሎን አላህን ስብሓነሁ ወተዓላ ያላመሰገንነው እንደውም ይሄንን ጸጋ በሌላ ይቀይሯል። ለዛ ነው ሐሰን አልበስሪ ረሕመቱላህ ዐለይሂ ምን ይላሉ? إن الله ليتنعم بالنعمة فإذا لم يشكر عليها قلبها عذابا.
አላህ ስብሓነሁ ወተዓላ ያሻውን ማለት ነው ጸጋ በባሮቹ ላይ ይውላል። ነገር ግን እሱ የዋለውን ጸጋ ባሮቹ ይህ እኛ ላይ የተዋለው ጸጋ ጸጋ ነው ብለው አውቆ ያላመሰገነው እንዳውም ከጸጋነቱ ወደ ቅጣት ይቀይረዋል ይላል። ለዚህ ደግሞ የቁርአን ማስረጃ ለኛ ከምንም በላይ በቂ ነው። ሱረቱል በቀራ ለኛ በቂ ነው። ሱረቱ ሰብዕ ለኛ በቂ ነው። አይደለ እንዴ? ስለዚህ እኽዋኒ፣ ምእመን ሁሌም አላህን ስብሓነሁ ወተዓላ አመስጋኝ መሆን አለበት። አላህ በእኛ ላይ ከዋላቸው ጸጋ የመጀመሪያው ኒዕመቱል ዓፊያ የጤና ጸጋ ነው። አንድ ሰው በልቶ ማለት ነው ሊስማማው፣ ለብሶ አምሮበት ሊሄድ የሚችለው ዓፊያ ሲኖረው ነው። ለዛም ነው ሐጃጅ ብን ዩሱፍ የተቀፊ ከዕለታት አንድ ቀን በሚታወቀው ቤተ መንግስታቸው ውስጥ ትልቅ የሆነ ድግስ ደግሰው የተለያዩ ሰዎችን ጠርተው ያበሉ ጀመር። እና ከተጠሩትና ለግብዣው ከታደሙ ሰው አንዱ በጣም ምስኪን የገጠር ሰው፣ ደካማ የሆነ ሰው ነው። እና ሐጃጅ ብን ዩሱፍ ተቀፊ ይህ የቀረበው ምግብ ለማዳነቅ ይህንን ሰው ምን አሉት? ብላ፣ ጠጣ፣ በጣም የሚጣፍጥ ምግብ ነው ብለው ያሞግሱ ጀመር። ሰውየው ግን የሐጃጅ ብን ዩሱፍ ተቀፊ ሙገሳና ማዳነቅ አልገረማቸው። والله ما طيبه خبازك ولا طباخك وإنما طيبته العافية። ይሄ በጣም ይጣፍጣል ብለህ የምታደንቀው ምግብ፣ ይህ በጣም ይጣፍጣል ብለህ የምታደንቃቸው ማለት ነው የተለያዩ መጠጦች፣ ምግቡንም ምግብ ሰሪክም ወይንም ደግሞ መጠጥ ሰሪክም ይሄንን ነገር ማለት ነው እንዲጣፍጥ አላደረገውም። እንዲጣፍጥና ደስ እንዲያሰኝ ያሰኘው ዓፊያ ነው አሉት፣ ጤና ነው። ስለዚህ ወላሂ አላህ ስብሓነሁ ወተዓላ ዓፊያ የሰጠው ሰው ከዛ በላይ ጸጋ አለ? ዛሬ ቀን ሌት የምንጮውላት ዱንያ፣ ጨርቅ የምንልጥላት ዱንያ፣ አላህ ማለት ነው የእናንተ ነው ብሎ ለሰዎች የሰጠውን ያ ከዛ አብልጦ ቢሰጠንና ዓፊያ አብሮ አላህ ስብሓነሁ ወተዓላ ባይሰጠን ዱንያ ለብቻዋን ማለት ነው እኛ ምንፈልጋትን ደስታ ማምጣት ትችላለች እንዴ? የሁሉ ነገር ቁልፍ ዓፊያ ነው። ለዛ ነው ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ምን ይላሉ? ذقت طيبات الدنيا كلها فلم أجد أطيب من العافية። በዚህ ዱንያ ውስጥ አሉ የሚባሉ ጣፋጮችን ሁላ ቀምሻለሁ፣ ነገር ግን ከቀመስኳቸው ጣፋጮች ሁላ ዓፊያን የመሰለ ጤናን የመሰለ የለም ይላል። ዓፊያ ወላሂ እኽዋን፣ ኝክ ኝክ አያስፈልግም። ስራም ሲቀዘቅዝ አልሐምዱሊላህ፣ ሞቆ ሲሰራም አልሐምዱሊላህ፣ ሲገኝም አልሐምዱሊላህ፣ ሲታጣም አልሐምዱሊላህ። የምእመን ባህሪ ሁሌም መሆን ያለበት አላህን ስብሓነሁ ወተዓላ አመስጋኝ ነው። ለምን ካንተ በታች የሚኖሩ ብዙ አሉ። ስንት ናቸው? ስንት ወንድሞች ዛሬ ወላሂ በተለያየ ሆስፒታል የሚተኙ እህቶ ወንድሞቻችንን ሄደን ጠይቀናቸው ምን ትፈልጋላችሁ ብለን ብንጠይቃቸው የመጀመሪያ መልስ እንዳንተ ጤነኛ ሆኜ መሄድን ነው የሚመኙት አይደል? የሁሉም መልስ እንዳንተ ወጥቼ መስራት፣ እንዳንተ ወጥቼ ማለት ነው መዝናናት አይደለም። የመጀመሪያ ማለት ነው መልሳቸው እንዳንተ ምን ነው አላህ ዓፊያን በሰጠኝ ነው። ስለዚህ ዓፊያ ሰጥቶናል። ወላሂ ከዓፊያ በላይ አለ እኽዋን? ለዛ ነው ሳሊሕ ድምሽቂ ረሕመቱላሂ ዐለይህ፣ ሳሊሕ ብን ሙሐመድ ብን ዩሱፍ አሳሊሕ ድምሽቂ ረሕመቱላሂ ዐለይህ እንደ ሂጅራ አቆጣጠር 942 ላይ ነው የሞቱት። የሚገርመው በህይወት ዘመናቸው አላገቡ። ትልቅ ዓሊም ናቸው፣ አላገቡ። ያኒ ቤታቸው ሰው ሲመጣ ማለት ነው ማሻአላህ ራሳቸው ነበረ ደግሰው የሚያበሉት። እኔ አንዳንዴ በጣም የሚያናድደኝ ነገር አለ። አንዳንድ ሰው ሻይ ማፍላት አልችልም ይላል። ሻይ ለማፍላት ያኒ ሱብሓነላህ መደነቅ ሊሆን ይችላል እንዴ? ወላሂ እኔ እንደዛ አይነት ነገር አይመቸኝም። ይቅርታ። ያኒ ሱብሓነላህ እኛ መገኘት አለብን አይደል እንዴ? አኺ አንዳንድ ሰው ሻይ፣ አረ እኔ ሻይ ወላሂ እንዴት እንደሚፈላ ላቡ ያ አኺ፣ ውሃ አፍልቶ ሻይ ቅጠል መጨመር ነው። ሌላ ስራ አለው እንዴ? ሌላ ስራ የለውም። ወላሂ ምእመን በያኒ ሱብሓነላህ ሁሉም ነገር ላይ ተሳትፎ ያለን ሰው መሆን አለብን። እና ሳሊሕ ድምሽቂ ረሕመቱላህ ዐለይህ ከዕለታት አንድ ቀን ልጃቸውን ሲመክሩ ምን አሉት? يا بني إذا مر بك يوم وليلة قد سلم فيهما دينك وجسمك ومالك وعافية وعيالك فأكثر الشكر لله تعالى። ልጄ ሆይ የምመክርህ አሉት፣ በቀንና ሌሊት ውስጥ ማለት ነው ዲንክ፣ ሰውነትክ፣ ገንዘብክ፣ ቤተሰብክ ምንም አይነት ነገር ያኒ ሳይነካቸው ሌሊቱም ቀኑም በአንተ ላይ ያለፈ እንደሆን መላልሰህ መላልሰህ ጌታህን አመስግን። فكم من مسلوب دينه፣ ስንት ነው ማለት ነው አላህ ስብሓነሁ ወተዓላ እምነቱን ማለት ነው የነጠቀው ሰው። አላህ ይጠብቀን። አላህ ማለት ነው ስንትና ስንት ሰው ነው አላህ ዲኑን የነጠቀው ሰው። አላህ ይጠብቀን። ወላሂ ዛሬ ሰዎች በተለያየ ነገር ዲናቸውን የሚነጠቁ ብዙ ናቸው አይደለ እንዴ? እያየን ነው። አላህ ይጠብቀን ሁላችን። فكم من مسلوب دينه ومنزوع ملكه ومهتوم ستره ومقصوم ظهره في ذلك اليوم وأنت في عافية። ስንትና ስንት ናቸው ማለት ነው አላህ ስብሓነሁ ወተዓላ ዲናቸውን የነጠቃቸው። ስንትና ስንት ናቸው አላህ ስልጣን ከሰጣቸው በኋላ ከስልጣን ያነሳቸው። ስንትና ስንት ናቸው ወንጀል ሲሰሩ ቆይተው አሽያኒ ስብሓንላህ ወንጀላቸው ሲበዛ አላህ ማለት ነው በገሃድ ያዋረዳቸው። አንተን ያንን አላህ አላደረገህም። ስንትና ስንት ናቸው አላህ ስብሓነሁ ወተዓላ በተለያየ ችግር ማለት ነው ወገባቸውን እንዲጎብጥ ያደረጋቸው። በአንተ ሰላም የወጣህበት ቀን ወአንተ ሙዓፊን በዓፊያ። ስለዚህ እኽዋኒ አልዓፊያ አልዓፊያ ወላሂ ለምንድን ነው መበሳጨት የሚያስፈልገው? ዓፊያ ከሰጠ ሁሉ ነገር አለክ። ወላሂ አላህ ዓፊያ ከነጠቀ የፈለገ ነገር ቢሰጥክ አትደሰትበትም። ያንን እወቀው። ስትበላ ሊጣፍጠ፣ ስትጠጣ ሊጣፍጠ፣ ስትለብስ ሊያምርብህ፣ ሰዎች ሊወዱና ሊያቀርቡ የሚችሉት ወላሂ ዓፊያ ሲኖርህ ነው። እስቲ ታመተኛ ሰዎች 2-3 ቀን ተመላልሰው ሊጠይቁ ይችላሉ። ከዛ በኋላ ማለት ነው ፋይል ዝግ ነው። ውበትህ ዓፊያ ነው ከእስልምና በኋላ። ለዛም ነው ነቢ ዓለይሂ ሰላቱ ወሰላም ሐዲስ ኢማሙ ትርሚዚ ሐዲስ አቡበክር ሲዲቅ ረዲየላሁ ዐንሁ ነቢ ዓለይሂ ሰላቱ ወሰላም ምን አሉ? اسألوا الله العفو والعافية فإن أحدا لم يعط بعد اليقين خيرا من العافية። አላህ ስብሓነሁ ወተዓላ ሰላም መሆንንና ጤናን ማለት ነው መላልሳችሁ ጠይቁት፣ ለመኑት። አንድም ሰው ከየቂን በኋላ ከእምነት በኋላ ከእስልምና ከኢማን በኋላ ትልቅ የሆነ መልካም የሆነ ነገር አልተሰጠም ከጤና የበለጠ አሉ ነቢ ዓለይሂ ሰላቱ ወሰላም። ከእስልምና በኋላ ትልቅ ዓፊያ ተብሎ የሚቆጠረው ትልቁ ጸጋ ዓፊያ ነው፣ ጤና ነው። ጤና ውበትህ ነው። ወላሂ ባይኖርህም ውሃ ጠጥተህ ብተኛም ዓፊያ እስካለ ድረስ ሁሉ ነገር አለክ። ቢሊየን ቢሊየን ኖሮ ግን ዓፊያ ብታጣ ሁሉ ነገር አታል። ያንን እወቅ። ስለዚህ አትበሳጩ። አልሐምዱሊላህ ስራም ሲኖር፣ አልሐምዱሊላህ ስራም ሳይኖር የምእመን ባህሪ ሁሌም አላህን ስብሓነሁ ወተዓላ አመስጋኝ መሆን አለበት። ስለዚህ ሳሊህ ምንድን ያሉት ለልጃቸው? قد سلم دينك وجسمك ومالك وعيالك فأكثر الشكر لله تعالى። አላህ በዲንክ እስካልፈተነ ድረስ፣ በጤና እስካልፈተነ ድረስ፣ የሰጠህን ነገር ወስዶ ማለት ነው እስካልነሳ ያኒ እስካልወሰደብህ ድረስ፣ በሰጠህ ቤተሰብ እስካልፈተነ ድረስ አላህ ሁሉን ነገር ሰጥቶካል። ወላሂ ትልቁ ፈተና ታውቃላችሁ፣ በዲን መፈተን ነው። በዲን ተፈትነናል? አልተፈተንም። አልሐምዱሊላህ። ስለዚህ አሁን የምናየው ነገር ልክ አላህ ማለት ነው ምንም አይነት ጸጋ ያልሰጠን መስሎ ስንበሳጭ፣ ራሳችንን ስንበላ፣ ራሳችንን ስንወቅስ ነው የምንውለው። ዓፊያ አለክ። ለዛም ነው ዑለማዎች ምን ይላሉ? العافية إذا دامت جهلت وإذا فقدت عرفت። አላህ ስብሓነሁ ወተዓላ የሰጠ ያን ለሰው ልጅ የሰጠው ጸጋ ማለት ነው እኔ የቀጠለች ምንም ሳትሆን የቀጠለች እንደሆን ትረሳለች። ነገር ግን አላህ ስብሓነሁ ወተዓላ የሰጠውን ዓፊያ መልሶ የወሰደበት እንደሆን ደግሞ አሃ አላህ የሰጠኝ ነገር ለካ ትልቅ ነው የሚባለው ነገር አሁን ትዝ ይለዋል። ለዛ ነው ዑለማዎች ረሕመቱላህ ዐለይሂ ዐለል ጀሚዕ ምን ይላሉ? العافية تاج على رؤوس الأصحاء لا يراه إلا المرضى። ዓፊያ ማለት ነው በሰው ልጅ ጭንቅላት ላይ የተቀመጠች ቆብ ነች። የቆብነቷ ማለት ነው ማዕረግ ግን የሚያውቀው ጤና ያጣ ሰው ነው ይላል። ስለዚህ ዓፊያ ዓፊያ ዓፊያ፣ አላህ ዓፊያ ከሰጠ ሁሉን ነገር አለክ። ለዛ ነው ነቢ ዓለይሂ ሰላቱ ወሰላም ሐዲስ ኢማሙ ትርሚዚ፣ ሐዲስ አብዱላህ ብን ዓምር፣ ሐዲስ አብዱላህ ብን ሙሕሲን አልኸጥሚ ረሕመቱላህ ዐለይህ ነቢ ዓለይሂ ሰላቱ ወሰላም ምን ይላሉ? من أصبح منكم آمنا في جسمه آمنا في سربه معافى في جسده وعنده قوت يومه فكأنما حيزت الدنيا بحذافيرها። ከእናንተ ማለት ነው ምንም ነገር ሳይነካው ምንም አይነት ችግር ሳይገጥመው ያነጋ ሰው፣ አሁንም ማለት ነው ሰውነቱ ሙሉ ሆኖ ከምንም አይነት በሽታ ተጠብቆ ማለት ነው ጠዋትን የገባ ያነጋ ሰው፣ እሱ ዘንድ ማለት ነው ለቀኑ የሚበቃው ቀለብ ኖሮት ያነጋ ሰው፣ ለዛ ለያኔ የዛ ያኔ ስብሓነ ፈከአነማ ሒዘት ዱንያ ቢሐዛፊሪያ፣ ልክ እቺ ዱንያ ከጠረፍ እስከ ጠረፏ ተሰባስባለት እሱ ዘንድ ማለት ነው ልክ እንደተጠራቀመችለት ሰው ነው ይሉናል ነቢ ዓለይሂ ሰላቱ ወሰላም። ሙዓፈን ፊ ጀሰዲ፣ ጤና እያለው ምንም አይነት በሽታ ሳይነካው ወላሂ ያነጋ ሰው ልክ ዱንያ ከጠረፍ እስከ ጠረፍ እንደተሰባሰበችለት ሰው። ዓፊያ እንጂ አያስፈልግም። ኒክ ወላሂ እኔ ስብሓንላህ የለም አጣን ገባን ችግር። አኺ ወንድሞቻችን ዛሬ ብዙ ነገር እየሆነ ነው። في سوريا وفي السودان وفي كل يعني البقع الإسلامي يعني ስብሓንላህ ብዙ አገር ስናይ ዛሬ እኮ ብዙ ነገር እየሆኑ ነው አይደለ እንዴ? እነሱ የሚፈልጉት ዛሬ እኛ ያለንበትን ጸጋ ነው። እኛ ግን ያንን ሁላ አልሆንም። ከዛም ጋር ግን እንበሳጫለን፣ ራሳችንን እንበላለን፣ ራሳችንን እንወቅሳለን፣ ራሳችንን እንገስጻለን። ልክ ማለት ነው ምንም እንዳልተሰጠ ሰው። እነሱስ ታዲያ ምን ይበሉ? ያንን ሁላ ግን ሆነው ማለት ነው የሚገርመው ከኛ በላይ አላህን አመስገኝ ናቸው። አልሐምዱሊላህ አላህ ሆይ ቤተሰቦቻቸው ሞቶ አልሐምዱሊላህ፣ የሚበሉት የሚጠጡት የለ አልሐምዱሊላህ፣ ቤታቸው ፈርሶ አልሐምዱሊላህ፣ ጤናቸውን አጥቶ አልሐምዱሊላህ። እኛ ግን በተቃራኒ ሱብሓነላህ ይሄ ሁላ እኛ ጋር እያለ እንበሳጫለን፣ ራሳችንን እንበላለን፣ ራሳችንን እንወቅሳለን። ምንም አይነት ጸጋ እኛ ጋር እንዳሌለ አድርገን ራሳችንን እንቆጥራለን። ስለዚህ እኽዋኔ አላህ የሰጠንን ኒዕማ መልሶ ወስዶብን እኛን ስብሓንላህ አሁን ከምናለቅሰው በላይ ማለት ነው ደም ሳናለቅስ አላህ የሰጠኸኝ ጸጋ ትልቅ ጸጋ ነው ብለን አላህን እናመስግነው። አልዓፊያ አልዓፊያ ወላሂ ሂዱ ሆስፒታል፣ ብዙ ናቸው መተንፈስ የማይችሉት፣ ብዙ ናቸው ቆሞ መሄድ የማይችሉት፣ ብዙ ናቸው ከተኙበት ማለት ነው ጎን ወደ ሌላ ጎን መዟዟር የማይችሉት፣ ብዙ ናቸው ስብሓንላህ በልተው መብላት የማይችሉ፣ ብዙ ናቸው የበሉት ማለት ነው የማይሰራላቸው፣ ብዙ ናቸው በሰላም ማለት ነው እኛ ዛሬ ሽንት ቤት ገብተን አልሐምዱሊላህ ተጽዳድተን የምንወጣው፣ ብዙ ናቸው ያንን ማድረግ የማይችሉ በራሳቸው ላይ ብዙ ነገር ታስሮላቸው ማለት ነው ያንን ተሸክመው የሚሄዱ። እኛ የጎደለን ነገር የለም፣ ሙሉ ጤናን ያለን። የሚያስፈልገው አላህን ማመስገን ነው። ወላሂ አልሐምዱሊላህ ሁሌም ከምላሳችን ከአንደበታችን ሊጠፋ አይገባም። ሌላ ኢኽዋኒ ሁለተኛው ጸጋ ኒዕመቱል አምን የሰላም ማለት ነው ጸጋ ነው። ዛሬ ሱብሓነላህ እኛ ሌላው ሀገር ላይ የምንፈራው ነገር እንፈራለን እንዴ? ሌላው ተው፣ ዛሬ ሀገራችን ላይ ኢትዮጵያ ላይ የሚሰማው ነገር ሰዎች ኑሯቸው ምን ያክል እንዳዛባባቸው ሁላችንም እዚህ ቁጭ ብለን እየሰማን ነው። ጦርነቱ፣ መጋደሉ፣ መጨካከኑ፣ ዝርፊያው፣ ሁሉ ነገሩ የበዛበት ሀገር ሆኖ ዛሬ ሰዎች ማለት ነው ሁሉን ነገር አጥቶ ሰላም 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 የሚመኙበት ዘመን ላይ ደርሷል አይደል? ዛሬ እኛ አልሐምዱሊላህ በሰላም ወጥተን በሰላም እየገባን ነው። ያጣነው ማለት ነው ሱብሓነላህ ሰላም አለ የለም ወላሂ። ከዚህም ጋር ግን ሱብሓነላህ ሁላችንም አህዋላችንን እናውቀዋለን። ራሳችንን ምን አይነት አህዋል ላይ እንዳለን ሁላችንም እናውቀዋለን። ለእናንተም ነግሮ አይደለም። አላህ ሰላሙን ቢነሳንስ ሰርተን ማለት ነው ወደ ቤታችን መግባት እንችላለን? አላህ ሰላሙን ቢነሳን መንቀሳቀስ እንችላለን? አላህ ሰላሙን ቢነሳን ዛሬ የለችም የሚባለውን ስራ ያለችውን እንኳን ሰርተን መግባት እንችላለን? አላህ ሰላሙን ቢነሳን ራሳችንም ሆነ ከቤተሰባችን ጋር ተደስተን መኖር እንችላለን? ወላሂ አንችልም። የሁሉ ነገር ውበት ሰላም ነው። لذا قل ربي جل وعلا وإذ قال إبراهيم رب اجعل هذا بلدا آمنا وارزق أهله من الثمرات። ነቢዩላህ ኢብራሂም ወደ መካ መጥተው ማለት ነው የአላህን ስብሓነሁ ወተዓላ ቤት ከልጃቸው እስማኤል ጋር ገንብተው ከጨረሱ በኋላ ለመካ ማለት ነውና ለአካባቢዋ የለመኑላት ርዝቅን አይደለም። የመጀመሪያው ልመናቸው ማለት ነው ለመካና ለመካ ዙሪያ ለሚገኙ ቦታዎች ሰላምን ነው። ረቢ ጀዐል ሃዛ በለደን አሚና፣ አላህ ሆይ ማለት ነው ይህ ያንተ ቤት የሚገኝባት የምትገኝበትን ማለት ነው ምድርን ሰላም አድርጋት። ከዛ በኋላ ነው ምን ያሉት? ወርዙቅ አህላ። ከዛ በኋላ ነው ርዝቅን የለመኑት። መጀመሪያ የለመኑት አምን ነው፣ ሰላም። ለምን የሰው ልጅ ሰርቶ ሊያገኝ፣ በልቶ ሊደሰት፣ ለብሶ ሊያምርበት ምን ያስፈልገዋል? ሰላም። ለዛም ነው ነቢዩላህ ኢብራሂም ዓለይሂ ወዐላ ነቢይና ሰላቱ ወሰላም ርዝቅን ከመለመናቸው በፊት ለዛች ምድር ምንን የለመኑት? ሰላምን የለመኑት። ኢማሙ ሼክ ዑሰይሚን ረሕመቱላህ ዐለይሂ ወለነብሉወነኩም ቢሸይእ ሚነል ኸውፊ ወልጁዕ ወነቅሲ ሚነል አምዋሊ ወሰመራት ኢላ አኺር ልአያ። እችን አያ በሚፈስሩበት ሰዓት ሼክ ዑሰይሚን ምን ይላሉ? ወለነብሉወነኩም ቢሸይእ ሚነል ኸውፍ ወልጁዕ፣ እኛ እናንተም በተለያየ ነገር ማለት ነው እንፈትናችኋለን። ሰላምን በመንሳት ማለት ነው፣ በጦርነት ሰላም ያኒ ማለት ነው በፍራቻ ምን እናረጋችኋል? እንፈትናችኋለን። በረሃብ እንፈትናችኋለን። ሼክ ዑሰይሚን እችን አያ በሚፈስሩበት ሰዓት ምን አሉ? الخوف هو فقد الأمن وهو أعظم من الجوع ولذلك قدمه الله عليه። ኸውፍ ብሎ ማለት ሰላም ማጣት ነው። ሰላም ማጣት ደግሞ ማለት ነው ከረሃብም ብርቱ ነው። ለዛም ነው አላህ ስብሓነሁ ወተዓላ እዚች ማለት ነው ምዕራፍ ውስጥ ከረሃብ በፊት ጦርነትን ምን ያደረገው የተናገረው። ወለነብሉወነኩም ቢሸይእ ሚነል ኸውፍ ሚነል ጁዕ ወልኸውፍ አይደለም አላህ ስብሓነሁ ወተዓላ ያለው። መጀመሪያ አላህ ያለው ምንድን ነው? ቢልኸውፍ ከዛም ቢልጁዕ ነው። ስለዚህ እኽዋኔ ሁል ሰላም በሰላም ነው የሚያምረው፣ በጤና ነው የሚያምረው። ይሄ ሁላ ያለ ነው እኛ የምንበሳጨው። ይሄ ባይኖር አሁን የምንኖረው ህይወት ሁላ የተስተካከለ ያማረ አይሆንም። ስለዚህ አላህ ስብሓነሁ ወተዓላ የተሰጣቸውን ጸጋ አውቆ ከሚያመሰግኑት ሰዎች አላህ ያድርገን። ወላሂ ሁሌ ነፍስያ የሆነ ነገር ብላችሁ ለመበሳጨት በምትፈልግበት ሰዓት አድቧት። አጣው ብለሽ የምትበሳጭበት ነገር ያጡ ማለት ነው ብዙ ሰዎች አሉ አይደል? አዎ። አፊያ አለሽ አይደል? አዎ። ታዲያ ምን አጣሽ በሏት። እኛ እኮ ጭማሪ እንጂ አይደለ እንዴ? ጭማሪ እኮ ነው። ለጭማሪ ነው እየሰከርን ያለ ነው እንጂ ለህይወት የሚሆነውን ነገር ያጣ ሰው አለ እንዴ? በአሁን ሰዓት ጭማሪን እያሰከረን ያለው አይደለ እንዴ? ወላሂ ጭማሪ እኮ ነው እንጂ ሱብሃንአላህ ሁሉም የራሱን የሆነ ህይወት እየኖረ ነው። ግን ጭማሪ ነው እያሰከረን ያለው። ጭማሪ ሲፈለግ ደግሞ ኒዕማ ኒዕማ መሆኑ ሳይታወቅ ይቀርና ምን ይኮናል? መስከርን ያመጣል። ይሄ ደግሞ እኔ አይደለሁም ያልኩት፣ አላህ ነው በቁርአኑ ያለው። በኒ እስራኤል አትድከሙ፣ አትልፉ፣ አትቆፍሩ፣ አትረሱ፣ ቁጭ ብላችሁ ብሉ፣ አብሽሩ በተባሉበት ሰዓት ኒዕማው ማለት ነው በዝቶባቸው ሰክረው ምን አሉ? إنا لا نصبر على طعام واحد فادع لنا يخرج لنا مما تدعون يعني مما تنبت الأرض من بقلها وقثائها وفومها وعدسها وبصلها قال أتستبدلون الذي هو أدنى بالذي هو خير اهبطوا مصرا فإن لكم ما سألتم وضربت عليهم الذلة والمسكنة وباءوا بغضب من الله። አላህ ይጠብቀን። አላህ በኒ እስራኤል ማለት ነው ቁጭ በሉ፣ አትረሱ፣ አትድከሙ፣ ብሉ ሲባሉ አይ ሙሳ አሁንስ ሰለቸን አሉ። ይሄ ቁጭ ብሎ መብላት ሰከሩ እና አሳላቸው። እንግዲያውስ አላህን ስብሓነሁ ወተዓላ ለምንልን፣ ሌላው ህዝብ ማለት ነው አርሶ እንደሚበላ ሁላ አርሰን እንድንበላ። አላህ አይገደው። ሙሳ ሆይ በላቸው اهبطوا مصرا فإن لكم ما سألتم፣ ሂዱ በላቸው መስር የጠየቃችሁት ማለት ነው ሁላ እዛ አለላችሁ፣ ችግር የለውም። ይሄ ከሰለቻችሁ፣ ቁጭ ብሎ መብላት ከሰለቻችሁ፣ እኔ የሰጠኋችሁ ጸጋ ማለት ነው ጸጋ መስሎ ያልታያችሁና ማመስገን ካቃታችሁ ችግር የለውም ሂዱ በላቸው። ሽንኩርቶም ድንቾም ምስሮም ሁሉም አለ በላቸው። ሄዱ። ከሄዱም በኋላ ግን ሱብሓነላህ ያዩት ችግር ብዙ ችግር ነበር አይደለ እንዴ? የፍርዖን እንግልት፣ መከራው፣ ግድያው፣ ስቃዩ። ግን አላህ ስብሓነሁ ወተዓላ ከዛ በኋላ ምን አሉ? ፈባኡ ቢገضብ ሚን አላህ። በዛ ብቻ አላበቃም። ሲመለሱም ይላል አላህ ከመስር ወደ ማለት ነው ወደ ፍልስጢን በሚሄዱበት ሰዓት ከኛ በሆነ ቁጣ ተመለሱ ይላል። ተቆጣ ናቸው። ስለዚህ እኛ ዛሬ ጭማሪ ነው እያሰከረን ያለው እንጂ የኑሮ ማለት ነው ሁሉም ራሱን ችሎ እየኖረ ነው አይደለ እንዴ? ጭማሪ እከሌን ካልበለጥኩ እንደ እከሌ ማለት ነው ካልሆን የሚለው ነው እያሰከረን ያለው። እንደ እከሌ ለመሆን አትሞክር ወንድሜ፣ እንደ ራስ ሂድ። ኦሮሞ ምን ይላል ሲተርት? Akka ebaluu sirbaan morma nama cabsa ይላል ኦሮሞ። እንደ እከሌ ዘፍናለሁ ማለት አንገት ይሰብራል። አንተ እከሌ ማለት ነው ሲጨፍር እንደ ሱር ላለው ካልክ አንገት ነው የሚቀጠፈው። እንደ ራስ ዝፈነው፣ እንደ ራስ ተወዛወዘው። ስለዚህ የእከሌ ህይወት እያያ አትስከር። የእከሌ ህይወት የእከሌ ነው፣ አላህ ለሱ የሰጠው ነው። አንተ ያለህበትን ደግሞ አሁን አላህ ለአንተ የፈለገው ነው። አትንቀሳቀስ፣ አትስራ፣ አትልፋ። ጭማሪ ለማግኘት ማለት አትስራ ማለት አይደለም። ግን የእከሌ ማለት ነው ሱብሓነላህ አይደለም የሚያዋጣ፣ አላህ ለአንተ የሰጠህ ነው የሚያዋጣ። ስለዚህ እኽዋኔ ጤና አለን አልሐምዱሊላህ። ሁለት አይን አለን፣ ሁለት እጅ አለን፣ ሁለት እግር አለን። ሱብሓነላህ በልተን የሚሰራ ጨጓራ አለን አይደለ እንዴ? እስቲ ምን አነሰን? ምን አነሰን? እስቲ የምንበሳጨው እንደው ሱብሓነላህ ምኑ ነው የሚያበሳጨን? እንደው ስናየው ሰላም አለን አልሐምዱሊላህ ረብል ዓለሚን። ስለዚህ ይህንን አሁንም እደግምላችኋለሁ። ሐሰን አልበስሪ ረሕመቱላህ ዐለይህ إن الله ليتنعم بالنعمة فإذا لم يشكر عليها قلبها عذابا። አላህ ስብሓነሁ ወተዓላ በባሮቹ ላይ ማለት ነው ያሻውንና የፈለገውን ጸጋ ማለት ነው ይውላል።
ያ የዋለውን ጸጋ ባሮቹ ጸጋ ብለው የጸጋ ነው ብለው ማመስገን ያልቻሉ እንደሆን ከጸጋነቱ ወደ ምን? ወደ ቅጣት ይቀይሯል። አህሉ ሰባ፣ የሰባዕ ሰዎች ታውቃላችሁ አይደለ እንዴ? ለቀድ ካነ ለኩም ፊ ሰበኢን ፊ መስከኒህም አያ ጀነታኒ ዐን የሚን ወሽማሊን ኩሉ ምን ሪዝቅ ረቢኩም ወሽኩሩ ለህ በልደቱን ጠይበቱን ወረቡን ገፉር። አላህ ስብሓነሁ ወተዓላ ከግራና ከቀኝ ማለት ነው የሁሉን ነገር እርሻ ሰጣቸው። የቴምሩ፣ የቱፋሁ፣ የብርቱካኑ፣ የሙዙ፣ ስብሓንላህ የምድር ጀነት ነው አላህ አደረገላቸው። በል ሙፈሲሮች ማን ይላሉ? ቆሞ አይደለም ቁጭ ብለው እየቀጠፉ ነበረ የሚበሉት ከጸጋነቱ የተነሳ። ግን ስብሓንላህ ይሄ ሁላ ጸጋ ማለት ነው አሰከራቸውና መጨረሻ ላይ ምን ማድረግ ጀመሩ? መክፈር ጀመሩ። አላህ ምን አደረገ? ከዛ በኋላ ሱረቱ ሰባ ላይ አላህ እንደተናገረው ወደ ሌላ ቀየረባቸው፣ ወደ መራራ ነገር ቀየረባቸው። ከዛ በኋላ አላህ ምን ይላል? አያውን ሲዘጋ ذلك جزيناهم بما كفروا وهل نجازي إلا الكفور። ይሄንን ሁላ ጸጋ ማለት ነው ከጸጋነት ወደ ሌላ ነገር የቀየርንበት ምክንያት ذلك جزيناهم بما كفروا፣ ጸጋ ሳይመስላቸው ቀርቶ ማለት ነው በከፈሩና በካዱ ጊዜ ምን አረግ ነው? ጸጋውን ማለት ነው ወደ ሌላ ቀየር ነው ይላል አላህ ስብሓነሁ ወተዓላ። አላህ ይጠብቀን፣ አላህ ይጠብቀን። ኢኽዋኒ፣ ያለንበት አህዋል አስክሮናል። ወላሂ ወቢላሂ እምልላችኋለሁ ሰክረናል። ወላሂ ዱንያ አስክራናለች። እሽቅድድም አስክሮናል። ከለመንነው ነገር ትንሽ ሲያንስብን ማለት ነው እንበሳጫለን። ለምንድን ነው የምንበሳጨው? ወንድሞቻችሁን ፍልስጤም ላይ እዩዋቸው። ቤት የላቸውም፣ የሚበላ የላቸውም፣ የሚጠጣ የላቸውም፣ ማረፊያ የላቸውም፣ መጠለያ የላቸውም፣ ሆስፒታል የላቸውም። ግን ከዚህም ጋር ወላሂ አላያችሁም? አልሐምዱሊላህ ይህ አላህ ለኛ ያሻው ነው። ደስተኛ ናቸው። ለምን እንደሆነ ታውቃላችሁ? አላህ ስብሓነሁ ወተዓላ የዱንያውን ሲወስድባቸው እዚህ ጋር ማማር ያለባትን ያቺ ብጣሽን ስጋ በኢማኑ ሞልቶ ማለት ነው ነወራቸው፣ አሳመራቸው። እኛ ዛሬ ያንን ኑር ነው ያጣነው። ያ ብርሃን ነው በውስጣችን የጠፋው። ያ ሲጠፋ ደግሞ ማለት ነው የሰው ልጅ ስብሓንላህ ያለውን ጸጋ ይረሳና ወደ ኩፍር ይሄዳል። አላህ ቀልባችንን በኢማን ይነውራት። በውስጣችን የጠፋውን ኢማን አላህ መልሶ ማለት ነው ይስጠን። ስለዚህ እኽዋኔ የተሰጠን ጸጋ ትንሽ አይደለም። አፊያ አለክ፣ ቁል አልሐምዱሊላህ። በሰላም ውለህ ያሻህ ቦታ ሄደህ ያሻህን ሰርተህ በሰላም ትመለሳለህ፣ ቁል አልሐምዱሊላህ። ወንድሞቻችን ካሁን ካሁን ወንድሜ ይሞታል፣ ልጄ ይሞታል፣ እናቴ ትሞታለች ብለው የቦምብን ዝናብን ነው የሚጠባበቁት። ይሄን ሁላ ግን እየሆን አይደለም። አልሐምዱሊላህ። ስለዚህ እኽዋኔ አላህ ስብሓነሁ ወተዓላ ለእኛ የሰጠን ጸጋ ብዙ ነው ወላሂ። لذا يقول ربي جل وعلا في سورة يعني الواقعات أفلا يعني ስብሓንላህ የኔን ጸጋ ማየት የምትፈልጉ ከሆነ ወደ ራሳችሁ መለስ በላችሁ ራሳችሁን አታዩም ይላል አላህ። ألم نجعل له عينين ولسانا وشفتين وهديناه النجدين። ምላስ ሰጠናችሁ፣ አይን ሰጠናችሁ። ይህንን ሲል አላህ ስብሓነሁ ወተዓላ ለእኛ ትንሽ መስሎ ሊታየን ይችላል፣ ግን ያጡ ሰዎች ነው የሚያውቁት። ምላስ ኖሮ ስትናገር ቀላል ነገር ሊመስል ይችላል። አይኑ ኖሮህ ማለት ነው ያሻህ ቦታ ሄደህ አይተህ ተመልሰህ ማለት ነው ወደ ቤት ስትመለስ ትንሽ ነገር ሊመስል ይችላል። ብታጣው ማለት ነው በሰው ብትመራና የፈለግከው ቦታ የሰው ልጆች እንዳሻቸው የሚመሩህ ቢሆን ኖሮ ጸጋው ምን ያክል ትልቅ እንደሆነ አውቀን ሁላችንም እናመሰግን ነበር። ስለዚህ እኽዋኔ ወላሂ ይሄን ነው የማይባል ትልቅ ጸጋ ውስጥ ነው እየኖርን ያለ ነው። የሚፈለገው ግን ከኛ አላህ ከኛ የሚፈልገው እሱን ማመስገን ነው። ክፈሉኝ ብሏል እንዴ? 60 ዓመት 70 ዓመት የምንኖርበትን ጤና ክፈሉኝ ብሏል አላህ?
የ70 ማለት ነው ዓመት ዓፊያን አላህ ክፈሉኝ ብሏል። ዛሬ እኛ ታመን ሄደን ሆስፒታል አንድ ወር ስንተኛ ስንት ነው የምንከፍለው? 200 300 ሺህ ነው አይደል? ተኛ ተብለ የምትከፍለው። ግን አላህ የ70 ዓመት፣ የ60 ዓመት፣ የ40 ዓመት ዓፊያ አንድ ቀን ሳትታመም ክፈለኝ ብሏል አላለንም? ወላሂ ስብሓንላህ። ታዲያ ይህንን የሚያክል ጌታ ሊመሰገን አይገባም? ይህንን ሁላ የዋለልን ጸጋ የለመድነው ነገር ትንሽ ሲጎልብን ልናማርረው ይገባል። አላሁ አክበር፣ አላሁ አክበር። እኽዋኔ፣ አህዋላችን ተበላሸ። ወላሂ ኢማን ሲሟጠጥ፣ ከአላህ ጋር ያለ አላቃ እየላላ ሲሄድ ህይወት እየተበላሸች ነው የምትሄደው። አላህ የላላውን አላቃ ከሱ ጋር ያለን አላቃችንን አላህ ያጠንክርልን። በውስጣችን የጠፋችውን የኢማንን ብርሃን አላህ መልሶ ይስጠን። ይሄ ሲሆን ኢንሻአላሁ ተዓላ ትንሹም ትልቅ ነው፣ ትልቁም ደግሞ ስብሓንላህ ግዙፍ አድርገን እናየዋለን። ያ ካልሆነ ግን የተሰጠን ጸጋ ሁላ ጸጋ መስሎ አይታየንም። ስለዚህ የሁሉን ጸጋ ማየት የምትፈልጉ ከሆነ ጤናን ስታስታውሱ ሂዱ ሆስፒታል፣ ሰላምን ስታስታውሱ ኢራቅ፣ አፍጋን፣ ሱሪያ፣ ሊቢያ፣ ሱዳን፣ ፈለስጢን፣ በለድና በለ ኢትዮጵያ። ይሄ ሁላ ምክር ነው ለኛ አይደለ እንዴ? መመከር ለሚፈልግ ሰው አላህ ስብሓነሁ ወተዓላ ጸጋውን አውቀው በትንሹም በትልቁም ከሚያመሰግኑ ሰዎች አላህ ስብሓነሁ ወተዓላ ያድርግልን። አላህ የታመሙትን ሁሉ አላህ ይፈውሳቸው። ሰላም ያጡትን ሁሉ አላህ ሰላም ይስጣቸው። ወንድሞቻችንን አላህ ያብላቸው ያጠጣቸው፣ ሰላማቸውን አላህ ይመልስላቸው። አላህ ስብሓነሁ ወተዓላ ሞታቸው ያኒ አላህ የሞታቸውን ሸሂድ አላህ ያድርግላቸው። የታመሙትን ሁሉ አላህ ስብሓነሁ ወተዓላ ይፈውስላቸው። አላህ ማለት ነው የወሰደባቸውን ሰላም መልሶ አላህ ስብሓነሁ ወተዓላ ይስጣቸው። አላህ ማለት ነው ሁሌም ሳይተኙ ታከተኝ ሳይሉ በእስልምና ላይ የሚያሰሩትን ሁላ አላህ የራሱን ሴራ ያሰርባቸው። አላህ ስብሓነሁ ወተዓላ አላህ እኛም ለዲናችን ትልቅ ነገር አበርክተን ከሚሄዱ ሰዎች አላህ ስብሓነሁ ወተዓላ ያድርገን። እኔ የምጠይቃችሁ ሞታችሁ መረሳትን ነው የምትፈልጉት? ወላ ሞታችሁ ከአፈር በላይ ነግሳ ከአፈር በላይ ሆናችሁ መንገስን ነው የምትፈልጉት? ያን የምንፈልግ ከሆነ ስራ ይፈልጋል። እንደነ ሰሃቦችና ከነሱ በኋላ የመጡ ሰዎች ማለት ነው ተጠርተን ለዘላለም ስማችን ማለት ነው እንዲወሳ የምንፈልግ ከሆነ ዲናችንን እንከድመው፣ ለዲናችን እንስራ፣ ለዲናችን እንልፋ። ራሳችሁን አትናቁ። ሁላችንም በምንችለው ለእስልምና ሰርተን ማለፍ እንችላለን። አላህ የዲኑ ወታደር አላህ ያድርገን። هذا وبالله التوفيق وصلى الله على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى የሚቀጥለው ሳምንት አላህ ስብሓነሁ ወተዓላ ለዛ ጤና እድሜ ሰጥቶ ያደረሰን እንደሆን ደርሳችንን እንጀምራለን ኢንሻአላህ።